ኤፍሬም ሼቴ አድራሻ ይለናል። ድንገት በአጋጣሚ ቴሌቪዥናችሁን ወይም ራዲዮናችሁን ስትከፍቱ የምታዩትን የምትሰሙትን ማስታወቂያና የማስታወቂያ አስነጋሪውን አድራሻ ልብ ብላችሁ አዳምጡ። ድርጅቱ ስለሚሰጠው አገልግሎት መልካምነት፣ ስለሚሸጠው ዕቃ ምርጥነት፣ ስለሚያቀርበው ምግብ ጥዑምነት ዘርዝሮ ሲያበቃ አድራሻውን ማስቀመጡ አይቀሬ ነው። በእርግጠኝነት ግን በዚህ ቦታ ነው ድርጅታችን ያለው ከማለት ይልቅ ከእንትን ወረድ ብሎ፣ ከእንትን ከፍ ብሎ፣ እንትንና እንትን ፊት ለፊት፣ እንትን አውቶቡስ ማዞሪያ፣ እንትን ኤምባሲ አካባቢ ይለናል። አንዱ የካሳንቺስ ልጅ ስለ ራሱ ሲናገር ከሚለው ግምት እንውሰድ። ራስ መስፍን ሜዳ አጠገብ ግንፍሌ ወንዝ ከፍ ብሎ ከሸዋ ፖሊስ ጣቢያ ወረድ ሲል ባለው መንገድ ገባ ብሎ ከሚገኝ አንድ ቤት ተወለድኩ ቢል ወይም ገጠር የተወለደው ደግሞ እኔ እገሌ እገሌ በእንትን ክፍለ ሀገር እንትን አውራጃ ልዩ ስሙ እንትን በሚባል ቀበሌ ተወለድኩ ቢባልለት እንደማለት ነው። ይህንን በሜትሮሎጂኛ ብንመነዝረው በሚቀጥሉት 3 ቀናት የሰሜንና ምዕራብ አማራ፣ መካከለኛው ኦሮሚያና የደቡብ ክልል አንዳንድ አካባቢዎች መጠነኛ ዝናብ ይኖራቸዋል ተብሎ ይጠበቃል እንደሚለው አይነት ትክክለኛው አድራሻ ያልታወቀ ጥቆማ ነገር ነው። በእርግጥ አድራሻችን በግልጽ መናገር፣ አቅጣጫን ባጭሩ መግለጥ እንዲህ ከባድ ኖሯል እንዴ? የትኛውም ያደገ ስርዓት ያለው አገር ዋነኛ መገለጫው በዚች አገር ውስጥ ያለን ማንኛውም ስፍራ ማንኛውንም ሰው በትክክለኛ ማንነቱና አድራሻው መግለጥ መቻሉ ነው። አንድ እንግዳ ሰው አዲስ አበባ ከተማ ላይ ቢጠፋና ኒውዮርክ ላይ ቢጠፋ ከወጣበት ለመመለስ ቀላሉ ስፍራ አዲስ አበባ ሳይሆን ኒውዮርክ ይመስለኛል። በንጽጽር ካየነው አዲስ አበባ ከኒውዮርክ በስፋት በግማሽ ያህል ያንሳል። በሕዝብ ብዛትም ብናየው ኒውዮርክ ከአዲስ አበባ በእጥፍ ይበልጣል። ለኛ ለአዲስ አበቤዎች ካልሆነ በስተቀር አዲስ አበባ ለእንግዳ ሰው መያዣና መጨበጫ የሌላት ከተማ ናት። ጀርመን አገር ያገኘሁት አንድ ካሜሩናዊ ተማሪ ያለኝን አስታወሰኝ። ካሜሩናዊ ወዳጄ አንድ ሳምንት አዲስ አበባ የመቆየት አጋጣሚ ነበረው። ለካስ ከተማ ውስጥ ሲዘዋወር ከወጣበት በቀላሉ ለመግባት መከራውን ሲያይ ቆይቷል። በካሜሩን ስታንዳርድም ቢሆን አዲስ አበባ አቅጣጫና አድራሻዋ ውጥንቅጡ የወጣ ሆኖበት መቸገሩን እንዳጫወተኝ፣ ከአየር መንገዳችሁ ውጭ ከተማችሁ እንኳን አይረባም፣ አቅጣጫም አድራሻም የሌለው ከተማ ነው እንዳለኝ አስታውሳለሁ። ልብ ብለን ካስተዋልነው አድራሻ አገላለጻችን ፍጹም ኢትዮጵያዊና ለራሳችን ብቻ ካልሆነ ለሌላ ሰው ለማስረዳት ግራ የሆነ ነገር ነው። ወደ 6 ኪሎ የሚሄዱ ሚኒባሶች ተፈሪ መኮንን፣ ተፈሪ መኮንን 6 ኪሎ ሲሉ እኛ ነዋሪዎቹ በቀላሉ የት እንደሚሄዱ እንረዳለን። ተፈሪ መኮንን የሚለው አድራሻ ግን በሰው ልብ ካልሆነ በስተቀር በመንግስት ልብ ስማቸው ከተቀየረ 30 ዓመታት አለፈ። ከቅርብ ጊዜ ወዲህ ደግሞ ጆሞ ሰፈር የሺደበሌ ሺበደበሌ ወይም ደግሞ ሰው በራሱ የሚግባባበት World Bank World Bank የሚባል አድራሻ መስማት የተለመደ ነው። እንዲህ አይነቱን አገላለጽ በደፈናው ባህላዊ አድራሻ ብንለው ከተማይቱ ትክክለኛ ዓለም አቀፋዊ ይዘቷን እንድትጠብቅ የሚያደርጋትን ደረጃውን የጠበቀ አድራሻ እንደሌላት እንረዳለን። በሌሎች ከተሞችና ገጠራማ አካባቢዎች ያለው ሁኔታ በዚህ ልክ ቢኖር የማይገድ ቢሆንም የአፍሪካ መዲና የተባለች ከተማ ቤቶችና ነዋሪዎች በታወቀና በተረዳ አድራሻ የማይታወቁ መሆናቸው ከተማይቱን አይመጥናትም። ይህንን ጽሑፍ በማዘጋጅበት ወቅት ልመለከተው የሞከርኩት አንድ የቱሪስት መምሪያ ወይም tourist guide ከተማይቱ ካሏት መንገዶች የተወሰኑት ስሞች እንደተለጠፉላቸው ከጠቀሰ በኋላ የተለጠፉት ስሞች ካርታ ላይ ካሉት ጋር ላይመሳሰሉ ስለሚችሉ ቱሪስቱ ጥንቃቄ እንዲያደርግ ያስገነዝባል። ያ በዘመቻ የተተከለው መንገዶች ሁሉ በአፍሪካ ሀገሮች ስም የመሰየም ዘመቻ ፋሽኑ አልፎ ብረቶች ወዳድቀዋል ማለት ነው። መንገዶቹ አግኝተዋት የነበረው ትንሽ እድል ተመልሳ ከስማለች ማለት ነው። ይሁን እንጂ አድራሻ ማበጀትና ከተማይቱን መልክ መስጠት እንዲህ ከባድ ሆኖ አይደለም። ክፍለ ከተማው፣ ወረዳው፣ ቀበሌውና የቤት ቁጥሩ ለሚታወቅ ሰው አድራሻ ማበጀትና ያንንም ስታንዳርድ ማድረግ ይቻላል። ለክፍለ ከተማዎቹና ወረዳዎች ቁጥር ቢሰጥ ቀጥሎ የሚመጡት ቀበሌ እና ቤት ካለ ቁጥር መለያ ስለሚኖራቸው ያንን በማስተካከል የአንድን ስፍራ ቋሚ አድራሻ ማመልከት ይቻላል። በፈረንጆቹ ለምሳሌ በምኖርበት በአሜሪካ ያለውን የአንድ ቤት አድራሻ አሰያየም እንመልከት። መጀመሪያ ክፍለ ከተማ ሊባል የሚችል city የሚሉት አላቸው። ቀጥሎ የመንገዱ ስም፣ ከዚያም የቤት ቁጥር ይከተላል። በመጨረሻም የፖስታ አገልግሎት ድርጅቱ የሚጠቀምበት zip code የሚሉትና አገሪቱን የከፋፈሉበት ቁጥር አለ። የአንድ ቦታ አድራሻ በእነዚህ ይታወቃል። ለምሳሌ የፕሬዝዳንት ኦባማን መኖሪያ አድራሻ ዋይት ሃውስን እንዲህ ላስቀምጠው እችላለሁ። ቤተ መንግስቱ ያለበት ጎዳና ፔንስልቬኒያ Avenue፣ ቁጥሩ 1600 ነው። ከተማው ዋሽንግተን ዲሲ ሲሆን ፖስታ መስሪያ ቤቱ የሰጠው የአካባቢው ኮድ 20500 ነው። ይህ ሁሉ አንድ ላይ ሲገጣጠም ነው እንግዲህ 1600 ፔንስልቬኒያ Avenue NW ዋሽንግተን ዲሲ 20500 የቤተ መንግስቱ አድራሻ የሚሆነው። እያንዳንዱ መንገዳቸው ስም ስላለው ቤቶቹም ቁጥር ስለተሰየመላቸው በዚህ መልክ መጠቀሙ ለእነርሱ ቀላል ነው። መንገዶችና ስሞች ባልተሰናሰሉበት እንደ ኢትዮጵያ ባለው አገር ደግሞ ከፍ ብሎ በጠቀስኩት መልክ መጠቀም ይቻል ይመስለኛል። ለምሳሌ እኔ በአራዳ ክፍለ ከተማ ወረዳ 01 ቀበሌ 02 የቤት ቁጥር 03 ውስጥ ነዋሪ ብሆን አድራሻዬ ባጭሩ ኤፍሬም ሸቴ፣ አራዳ 123፣ አዲስ አበባ፣ ኢትዮጵያ እንደዚህ ይሆናል ማለት ነው። አራዳ የሚለውን የክፍለ ከተማውን ስም ተከትሎ የሚመጣው እያንዳንዱ ቁጥር ምን እንደሚወክል ስለሚታወቅ አድራሻው እንደዚያው ግልጽ ይሆናል ማለት ነው። በአራዳ ክፍለ ከተማ ወረዳ 01 ቀበሌ 02 የቤት ቁጥር 03 ውስጥ የሚኖር ኤፍሬም የሚባል ሰው አለ ማለት ነው። አድራሻ በታወቀና በተረዳ ስምና በተረዳ ቁጥር ሰፍሮና ለክቶ ለማስቀመጥ እርግጠኛ የሆነ ነገርን መሻት ያስፈልጋል። እርግጡን ሳይሆን አካባቢውን በማወቅ ብቻ ለሚረካ ማህበረሰብ እርግጠኛ አድራሻ መኖሩ ብዙም ትርጉም ላይሰጠው ይችላል። እኛ ደግሞ በአብዛኛው ነገራችን እርግጠኛውን በማወቅ፣ በማሳወቅ፣ በመናገር፣ በመስማት ላይ ያልተመሰረተ ስለሆነ እቅጩን የሆነ ነገር ብዙ ትርጉም አይሰጠንም። ለምሳሌ የኢትዮጵያ ሕዝብ ቁጥር ስንት ነው? ከ80 ሚሊዮን በላይ። የሀገራችን ቋንቋዎች ስንት ነው? ከ80 በላይ። እገሌ የተባለው ድርጅታችሁ ስንት ሰራተኞች አሉት? ከ10 በላይ። በቀበሌያችሁ ስንት ወጣቶች አሉ? ከ10,000 በላይ። ዛሬ የት የት ይዘንባል? በአንዳንድ የኦሮሚያ ተራራማ አካባቢዎች። እርግጠኛ የሚታወቅና የሚነገር ነገር የለም። በላይ አካባቢ ተብሎ ይገመታል፣ ይጠበቃል፣ ይጠናል፣ ይሻሻላል። አንዳንድ የህብረተሰብ ክፍሎች፣ አንዳንድ አሸባሪዎችና ጥቂት ግለሰቦች ይቀጥላል። ምንም እርግጠኛ ነገር የለም። እርግጠኛነቱ የሚጎድለው አንድም ነገሮችን ለማወቅ ካለው ውስኑነት፣ አንድም ነገሮችን ሰፍሮ ቆጥሮ ለማወቅ ካለ ዳተኝነት ነው። 20 ሰራተኛ ያለው ድርጅት ብዛታቸውን በቁጥር ለመናገር ቸግሮት 20 አካባቢ፣ ወደ 20 ግድም፣ ከ19 በላይ በሚሉ ንጽጽራዊ አመላካች ነገር ግን እርግጠኝነት የጎደላቸው አገላለጾች መጠቀም አይገባውም። ችግሩ ቅጩን የመናገር ነገር ነው። እድሜ ስንት ነው? ከ30 በላይ፣ 30ዎቹ አጋማሽ ወደ 40ው እየተጠጋሁ ነው ይልሃል። 40 ብትል ትሞታለህ እንዴ?